መንፈስ ቅዱስ በበዓለ ሃምሳ እንደወረደ አሁንም በስራ ላይ እንዳለ መጽሐፍ ይናገራል። ነገር ግን ሐዋርያት ስራ ላይ አንዴ ከወረደ በኋላ በሐዋርያት 10:44 ላይ ወረደ። አንድ ጊዜ ከወረደ በኋላ የተለያየ ቦታ ወረደ ሲል እናያለን። መውረዱ experience ነው ወይስ አይደለም? ሁለት ወገኖች አሉ በብሉይ ኪዳን፣ እስራኤልና አህዛቦች የሚባሉ ማለት ነው። ስለዚህ በወቅቱ እስራኤል የሚባለው ሕዝብ አዲስ ኪዳን ተቀበለ። ክርስቶስን የመጀመሪያ የተቀበለው 120ውም ቤተሰብ ከነሱ ነው። 3000ው አምነው የተጠመቁት ከነሱ ነው። በብሉይ ኪዳን ግን እነዚህ አይሁዶችና እነዛ አህዛቦች እምነታቸው አንድ አይነት አይደለም፣ ኪዳናቸው አንድ አይደለም። እነዛ ከእግዚአብሔር የተስፋ ቃል ውጭ ናቸው። በምንም አይነት ሁኔታ አንድ ሆነው መቀጠል አይችሉም። በሁለቱ መካከል ሕግ የሚባል በትእዛዝ የተሰጠ እንዳትጋቡ፣ እንዳትድሩ፣ እንዳትነካኩ የሚል በትእዛዝ የተጻፈ የጸብ ግድግዳ በአይሁድና በአሕዛብ መሃል አለ። አዲሱ ሃይማኖት መጣ። አዲሱ ሃይማኖት መጀመሪያ ሲመጣ ክርስትና መንፈስ ቅዱስ የወረደው ያው በአይሁዶች ላይ ነው። 12ቱም አይሁድ ናቸው። 120ውም አይሁዶች ናቸው። ተሰብከው ያመኑት 3000ውም አይሁድ ናቸው። በእስጢፋኖስ አገልግሎት የተጨመሩ 5000፣ አንድ ላይ 8000 ሰዎች በሙሉ አይሁድ ናቸው። ስለዚህ መንፈስ ቅዱስ ወርዷል። አሁን ጌታ ኢየሱስ በስንት ግፊት ጴጥሮስ የሚባለውን የአይሁድን ሐዋርያ፣ በቃ አይሁድ ብቻ ናቸው የሚያምኑት የሚድኑት መንፈስ የተቀበሉት። አንዴ ወረደ፣ ከዛ በኋላ አይወርድባቸው። ከዛ በኋላ ግን አሕዛብ የሚባለው ሕዝብ አለ። ጴጥሮስ የሚባለውን ሰው በግድ ጌታ እንዲሄድ አደረገው። ወንጌል ሰበከላቸው። ወንጌል ሲሰብክላቸው የጴጥሮስ ሐሳብ መጀመሪያም በግፊት ነው የመጣው። ወንጌል ለነሱ የሚሆን አይመስለውም። በጭንቅ ነው የመጣው። በጌታ በጣም ተቆጥቶት ነው የመጣው። የእሱ ሐሳብ ሰብኮ ወደ ቤቱ እልም ሊል ነው። አይሁድ ክርስቲያኖች ጴጥሮስ እዛ ቤት መሄዱን ሁሉ እንዳይሰሙበት አድርጎ መጥቶ ሰብኮ በስውር ሊሄድ ሲል ጌታ ኢየሱስ ልክ በበዓለ ሃምሳ ቀን እንደሆነው በእነዚህም ሰዎች ላይ መንፈስ ቅዱስ እንዲወርድ አደረገ። ጴጥሮስ ደነገጠ። አብረውት የነበሩትም አንድ ሁለት ወንድሞች ደነገጡ። ጌታ ምን ያህል እየተቃወመው እንደሆነ የጴጥሮስን አገልግሎት ማየት ትችላለህ። ጴጥሮስ በዘመኑ ሁሉ ጌታ እግዚአብሔር አብም ወልድም መንፈስ ቅዱስም ብዙ ጊዜ አቋርጠውታል። በየመሃል ሲገባ በአገልግሎቱ አብም አቋርጦታል። ጴጥሮስ በአንድ ወቅት እግዚአብሔር አብ፣ ወልድም እንዲሁ ከአንዴም ሁለት ጊዜ ጴጥሮስን እየተናገረ እያለ አስቆሞታል። መንፈስ ቅዱስ ደግሞ ይኸውና በበዓለ ሃምሳ በኋላ ቆርኔሌዎስ ቤት ገብቶ ሲሰብክ መጽሐፉ እንዲህ ይላል፣ ገና ጴጥሮስ ሲናገር ሳለ ቃሉን በሰሙት ላይ መንፈስ ቅዱስ ወረደ። በቃ ጴጥሮስ፣ ምክንያቱም ያንተ ዓላማ ይታወቃል። ሰበክ ሰበክ አድርገህ የኢየሩሳሌም ጉባኤ አይሁዶች ሳይሰሙ ወደ ቤት ልትመለስ። ስለዚህ መንፈስ ቅዱስ ጣልቃ ገባ፣ ወረደባቸው። ልክ በበዓለ ሃምሳ በአይሁዶች ላይ እንደሆነ በአሕዛብ ላይ ሆነ። ጴጥሮስም ደነገጠ፣ ተኮነነ፣ ተከሰሰ። እንግዲህ አለ ጴጥሮስ እነዚህም አሕዛቦችም እንደኛ ደግሞ መንፈስ ቅዱስን ተቀበሉ። ስለዚህ መንፈስ ቅዱስን ከተቀበሉ እና በመንፈስ ቅዱስ ከተጠመቁ የውሃ ጥምቀት እንግዲህ ማን ይከለክላቸዋል ብሎ፣ ምክንያቱም የውሃ ጥምቀት ያነሰው ጥምቀት ነው፣ የአጥቢያ አባል የሚያደርግ ነው፣ ለዘላለም ሕይወት አይሆንም። መንፈስ ቅዱስን ተጠምቀው የዘላለም ሕይወት የአካሉ ብልት መሆን ከቻሉ ጌታ ካጠመቃቸው በመንፈስ ቅዱስ በውሃማ ማን ይከለክላቸዋል ብሎ አጥምቆ ሄደ። ግን በዚህም ቢሆን ተቃውሞ ደረሰበት። እንደደረሰ አንተ አጠመካቸው በውሃ፣ አዎ፣ እንዴት ታጠምቃቸዋለህ አሕዛቦች? አይ እኔ ወድጄ አይደለም፣ እኔ ላጠምቅ አይደለም የሄድኩት፣ ሲሄድም በግድ ነው የሄድኩት፣ ሰብኬ እመለሳለሁ ስል ጌታ መንፈስ ላከባቸው። ስለዚህ ሁለቱ ወገኖች አንድ እንደሆኑ፣ የአካሉ አንድ ክፍል እንደሆኑ፣ ሁለቱም ወገኖች በአንድ እረኛ ስር ያሉ አንድ መንጋ እንደሆኑ ጌታ ለማስረዳት፣ እነ ጴጥሮስን ለማሳመን፣ የኢየሩሳሌምን ጉባኤ ለማሳመን በተለያየ ቦታ በአሕዛብ ምድር ባሉ ሰዎች ላይ መንፈስ እንዲወርድ አድርጓል። ከዚህ በኋላ መንፈስ ቅዱስ አሕዛብንም አይሁድንም አንድ አካል አድርጓል። መንፈስ ቅዱስን እንቀበላለን፣ እንታተማለን፣ እንጠመቃለን፣ እንቀበላለን። ማነው ቅባቱን እንቀበላለን። በመጨረሻ ደግሞ ሁልጊዜ መንፈስ ቅዱስ እንሞላለን። ከዚህ ውጭ መውረድ የሚባል የለም። አሁን ውረድ ውረድ ብንል የሚወርድ የለም። አሁን የሚባለው ምንድን ነው? አታውቁም ወይ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተም ውስጥ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም ወይ? ስለዚህ ሳናምን ኢየሱስ ወደዚህ ምድር መጣ። ጥቂቷ እምነታችን መንፈስ ቅዱስን በእኛ ውስጥ እንዲሆን አድርጋለች። አሁን የእግዚአብሔር መንፈስ ቅዱስ ቤቱ ይህ ጣራ ግድግዳ አየር ላይ አይደለም። መንፈስ ቅዱስ ያለው እዚህ ነው። ምድር የእግሩ መረገጫ ነች ሲባል ለእግዚአብሔር ትልቁ እግዚአብሔር ይችን ምድር ቢረግጣት ትተርፋለች? ታዲያም እንዴት ነው ምድር እግሩ መረገጫ ሲባል እግዚአብሔር ይህን ምድር የሚረግጠው በአንተ እግር ነው። በ39 ቁጥር፣ በ41 ቁጥር፣ በ42 ቁጥር የሚረግጠው እንጂ እግዚአብሔር ምድርን ቢረግጣት አንደኛ እሱን ልትሸክመው አትችልም። እንዴት እንደሆነ አላውቅም። አንተን በሚያክል ሰውዬ ውስጥ፣ እኔን በሚያክል ሰውዬ ውስጥ ጽንፍ የሌለው infinitive የሆነው እግዚአብሔር ውስጣችን ገብቷል። ተቆራርጦት ሳይሆን ሙሉ እግዚአብሔር እኔ ውስጥ አለ፣ ሙሉ እግዚአብሔር አንተ ውስጥ አለ። እንዴት እንደሆነ እሱ ያውቃል። የተባልነው እሱ እናንተ ውስጥ ነው የተባልነው። ሐዋርያ ሆኜ የተሾምኩት ይህን ሁለት ሚስጥር ልነግራችሁ ነው። አንደኛ ላላመኑት ወንጌል እንድሰብክ፣ ሁለተኛ አንድ ሚስጥር ልነግራችሁ፣ የክብር ተስፋ ያለው ኢየሱስ በእናንተ ውስጥ መሆኑን ልነግራችሁ ነው። ስለዚህ የክብር ተስፋ ያለው ኢየሱስ በእያንዳንዳችን ውስጥ አለ። አጽናፈ ዓለም የማይወስነው infinitive የሆነው አምላክ አብና ወልድ በእኛ ውስጥ አለ። ኢየሱስ ምን አለ? ቃሌን የሚወደውን ሰው አባቴ ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ብሎ እንዳለ ቃሉን የሚወዱት ሁሉ ላይ አብና ወልድ በመንፈስ ቅዱስ አማካኝነት አለ። ትልቁ እግዚአብሔር እንዴት እንደሆነ እሱ ያውቃል።